የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግብረ ገብነትን፣ ሀገራዊ ፍቅርን በማጎልበት ፊደል ቀርጻ ንባብና ጽሕፈትን ለሀገር በማስተዋወቅ ያበረከተችው አስተዋጽኦ ሁሌም ተጠቃሽ ነው። የአፍሪካ ኩራት የሆነው የአድዋ ድልም ሲታወስ ቤተ ክርስቲያኒቱ አብራ ትታወሳለች። በወቅቱ የቤተ ክርስቲያኒቱ ንዋያተ ቅድሳት፣ ታቦታቱ እንዲሁም ብፁዕ አቡነ ማቴዎስን ጨምሮ የየአብያተ ክርስቲያናቱ አገልጋይ ካህናት አብረው ዘምተዋል። ራሷ ቤተ ክርስቲያን ዘምታም ነበር ቢባል ማጋነን አይሆንም። በአጠቃላይ የአድዋ ድል ሲታወስ ቤተ ክርስቲያኒቱን አብሮ ማስታወስ ግድ ይላል።
እንግዲህ በዚህ አጋጣሚ ለ129ኛው የአድዋ ድል መታሰቢያ በዓል እንኳን አደረሳችሁ እላለሁ።
ንጉሱ አጤ ምኒልክ የክተት አዋጅን ካስነገሩበት፣ ነጋሪት ካስጎሰሙበት ከርዕሰ አድባራት ከእንጦጦ መንበረ ፀሐይ ቅድስት ማርያም ቤተ ክርስቲያን ከሊቀ ስዩማን ቀሲስ ጥበቡ ዳኝና ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ አስተዳደር ከመላከ ገነት ቀሲስ ክብሩ ገብረ ጻድቅ ጋር አብሬ ቆየው።
ይሄንን ምን ያቆምንበትን ስፍራ የአጼ ምኒልክ ቤተ መንግስት ነው። ይሄ ከፊት ለፊቱ የምታዩት የግብር አዳራሹ ነው እና በ1875 የሰሩት ነው። እንግዲህ ቤተክርስቲያናቸውን እየሰሩ ቤተ መንግስታቸውን እንዳደረጉት ነው እና በዚህ ቦታ ላይ ንግስናቸውን ፈጽመዋል። ጥቅምት 25 ቀን 1882 ዓመተ ምህረት ንጉሰ ነገሥት ዘኢትዮጵያ ተብሎ የተሰየሙበት ቦታ እንጦጦ ማርያም ነው።
ንጉሱ አጤ ምኒልክ አፄ ዮሐንስ ከሞቱ በኋላ ንጉሰ ነገሥት መሆናቸውን በመላው ኢትዮጵያ አዋጅ አስነገሩ። አዋጁም የየአውራጃው ገዢዎች ንጉሥ ተክለ ሃይማኖትን ጨምሮ ሁሉም አሜን ብለው ተቀበሉ። ስርዓተ ንግስናቸውንም አስመልክቶ ደብዳቤ ለኢጣሊያ፣ ለእንግሊዝ፣ ለጀርመንና ፈረንሳይ መንግስታት ደብዳቤም ላኩ። በ1881 ዓመተ ምህረትም ንጉሥ ምኒልክ በእንጦጦ ማርያም ቤተክርስቲያን በሊቀ ጳጳሱ በአቡነ ማቴዎስ እጅ ተቀብተው ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለውም ተሰየሙ።
ርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ብለው ሰይመዋታል። አስተዳዳሪውን መላከ ፀሐይ የሚል የማዕረግ ስም ሰጥተው እስካሁን መላከ ፀሐይ የሚል የማዕረግ ስም ነውና በ1875 ይህን ቤተ መንግስት ንግስናቸውን የፈጸሙበት ቦታ ነው። እሳቸው በ1875 ይህን ቤተ መንግስት ሰሩት። በ1881 ዓመተ ምህረት ንጉሰ ነገስት ተባሉ። ንግስናቸውም በዚህ ቦታ ነው እና እዚህ ጋር ትልቅ የግብር አዳራሽ ነበር፣ በጣሊያኖች እንደፈረሰ ነው። አሁን የአጼ ምኒልክና የእቴጌ ጣይቱ መኝታ ቤት ባለ አንድ ፎቅ እንቁላል ቅርጽ አለ። እዛ መኝታቸው እናየዋለን።
ለአድዋ ጦርነት መነሳት ዋነኛ ምክንያት የሆነው የውጫሌ ውል በሚያዝያ 1881 ዓ.ም በአሁኗ አምባሰል ወረዳ ውጫሌ በምትባል ቦታ በአፄ ምኒልክና በጣሊያኑ ንጉሥ ኡምቤርቶ መካከል ተፈረመ። የውጫሌ ውል 20 አንቀጾች ያሉ ሲሆን አንቀጽ 17 ላይ የሰፈረው ጽሑፍ በኢትዮጵያ በኩል ተቀባይነት በማጣቱ ለጦርነቱ መቀስቀስ ምክንያት ሆኗል።
ይህ የምናየው ቦታ የውጫሌ ስምምነት አጼ ምኒልክና እቴጌ ጣይቱ እንዲሰረዝ የተወያዩበት ቦታ ነው። የውጫሌ ውል ስምምነት እንግዲህ በ1881 ዓመተ ምህረት ጣሊያን በኢትዮጵያ ኢትዮጵያን ቅኝ አድርጎ ማንኛውንም ትዕዛዝ በጣሊያን በኩል ታዞ ኢትዮጵያ እንትን እንድትል
አንቀጽ 17 በአማርኛ የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል የሚል ሲሆን የአንቀጹ የጣሊያንኛ ትርጉም ግን የኢትዮጵያ መንግስት ከውጭ ሀገር መንግስታት ጋር የሚያደርገውን ግንኙነት በኢጣሊያ መንግስት አማካኝነት ማድረግ ይገባዋል የሚል ነበር። ይህም የኢትዮጵያን የውጭ ግንኙነት በጣሊያን በኩል እንዲከናወን የሚያስገድድ ነበር።
እቴጌ ጣይቱ በጣም ብልህም አስተዋይም ስለነበሩ አንቀጽ 20 አንቀጽ ነበሩ። በተለይ ሶስተኛውና 17ኛው አንቀጽ ላይ ግን ይተርጎምልኝ ብለው እቴጌ ጣይቱ እንዲተረጎም አደረጉ። ሲተረጎም ኢትዮጵያ በቅኝ ግዛት ያው በቅኝ ለመግዛትና ማንኛውንም ነገር በጣሊያን ኋላ አንቶኒዮ የሚባል ተልኮ ወደዚህ ቤተ መንግስት መጣ። ሲመጣ ምንድነው ያለው? እንዲህ እንዲህ ነው እቴጌ ጣይቱ፣ እኔ ጦርነት አልወድም ነው ያሉት። ነገር ግን እንዲህ አይነቱን ውል ከምዋል ጦርነትን እመርጣለሁ።
የጣሊያን መንግስት ውሉን ለማፍረስ አሻፈረኝ በሚልበት ጊዜም የውጫሌ ውል እንዲፈርስና ኢትዮጵያ ለማይቀረው ጦርነት እንድትዘጋጅ ከፍተኛ አስተዋጽኦ ካበረከቱ ግለሰቦች መካከል እቴጌ ጣይቱ ብጡል እንደነበሩ ታሪክ ያወሳል። እኔ ሴት ነኝ፣ ጦርነትን አልወድም፣ ግን እንዲህ መሳዩን ውል ከምቀበል ጦርነትን እመርጣለሁ ብለው ነበር።
እግሩን ለጠጠር ደረቱን ለጦር የማይሰጥ ማንም ኢትዮጵያዊ የለም፣ በሀገሩ የሚደራደር የለም። ሂድ እዛው እንገናኝ፣ በመድፍ ቀደዋለሁ ብለው ነው እቴጌ ጣይቱና የውጫሌ ውል ስምምነት የተሰረዘበት ቦታ አንዱ ነው። ሌላው በአድዋ ጦርነት እንግዲህ ትልቁ የምናየው አደባባይ የአድዋ ጦርነት እንግዲህ ክተት ሰራዊት የታወጀበት ቦታ ነው። ክተት ሰራዊቱ ለሀገር፣ ለልጅ፣ ለሕዝብ ስትል ተነስ፣ ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ በሐዘንህ በጸሎት እርዳኝ፣ ነገር ግን ወስልህ ተባገኝህ ማርያምን አማላጅ የለኝም ብለው አፄ ምኒልክ እመቤታችንን ጽላት ከዚህ አስይዘው እዚሁ ቦታ ላይ ነው እንግዲህ አዋጁ የታወጀበት። ሙዚየሙ እናየዋለን። አዋጁ ሙሉ ቃሉን እዛ እናነበዋለን። የክተት አዋጁ ሙሉ ቃል ይሄን ይላል። የአድዋ ዘመቻ ክተት አዋጅ ይላል። ሞአ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። እግዚአብሔር በቸርነቱ እስካሁን አገር አስፋፍቶ አኖረኝ፣ እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉ ነውና ለእኔ ሞት አላዝንም፣ ከእንግዲህ ያሳፍረኛልም ብዬ አልጠራጠረውም። አሁን ግን አገር የሚያጠፋ
ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር።
አሁን እግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። የአገሬ ሰው ከአሁን ቀደም የበደልኩ አልመሰለኝም፣ አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለሚስት ለሃይማኖት ስትል በሐዘን እርዳኝ። ወስልተ የቀረ ግን
ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚያም አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አግኘ የሚል ነበር።
የአድዋ ዘመቻ ጉዞ የተጀመረው ከዚህ ከእንጦጦ አፄ ምኒልክ ጸሎት አድርሰው ምህላ አስይዘው ካህናቱን አስይዘው ነበሩ። በነበሩት ግብፃዊ ጳጳስ አቡነ ማቴዎስ ነበሩ። እንደውም እንግዲህ አቡነ ማቴዎስም አብረው ተጉዘዋል። ካህናቱ ጽላት የእመቤታችን የቅዱስ ጊዮርጊስ ከዚህ ወርደው ቅዱስ ጊዮርጊስን ጽላት ይዘው እንግዲህ በጥቅምት ነው የተጀመረው እዚህ እንጦጦ ላይ።
የጠላት ጦር ሳይቀር የመሰከረለት የኢትዮጵያ ገበዝ ሰማዕቱ ቅዱስ ጊዮርጊስም ሌላኛው የድሉ ፋና ወጊ ነው።
አድዋን ስናነሳ እንግዲህ እንደው ዝም ብሎ አድዋ አድዋ ብቻ ማለት ሳይሆን ታሪኩን ማውሳት ታሪኩን መዘከር ግድ ይላል። አድዋ ማለት ምን ማለት ነው ሲባል አድዋ ሲነሳ ሰማዕቱ ቅዱስ ጊዮርጊስ ካልተነሳ ትርጉም አልባ ነው የሚሆነው ራሱ አድዋ በዓሉ። ምክንያቱም በዛ በጭንቅ ሰዓት በአድዋ ላይ ያ ዘመቻው በታወጀበት ሰዓት ታላቁ ንጉሥ አጼ ምኒልክ የኢትዮጵያን ሕዝብ በሙሉ ጉልበት ያለ በጉልበት ተከተለኝ፣ ጉልበት የሌለህ በጸሎት አስበኝ፣ ግን ወስልተ የቀረህ ማርያምን አልምርህም ብለው የእመቤታችን የቅድስት ድንግል ማርያምን ስም ጠርተው ሲነሱ ታቦተ ቅዱስ ጊዮርጊስን ከመንበሩ በካህናት ይዘው እምነት ነው እኮ ይሄ ምንድነው? ኩሉ ይትካሃል ለዘየአምን ያለው ጌታ፣ ለሚያምን ሁሉ ይቻላል ነው ያለው።
ቅድስት ቤተ ክርስቲያን ከድሉ ጀርባ ያሉ ታሪኮችን ሰንዳና ጠብቃ ለትውልድ በማስተላለፍ ረገድ እያበረከተችው ያለው አስተዋጽኦ የሚያስመሰግን ነው። ለዚህም በዋናነት የክተት አዋጅ ከተነገረበት ከርዕሰ አድባራት ከእንጦጦ መንበረ ፀሐይ ቅድስት ማርያም ቤተ ክርስቲያን የሚገኙ ቅርሶች እንዲሁም ደግሞ ኢትዮጵያዊው ገበዝ ቅዱስ ጊዮርጊስን ተማጽነው ድል ካደረጉ ማግስት አጤ ምኒልክ ያሰሩት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሙዚየም ውስጥ የሚገኙ አድዋን የሚያስታውሱ ቅርሶች በዋቢነት ተጠቃሽ ናቸው። ታዲያ ለዋቢነት እነዚህን አነሳን እንጂ በጥንታውያን አብያተ ክርስቲያናት የነገስታቱን ታሪክ ጠብቆና ቅርሶችን ለትውልድ በማስተላለፍ ረገድ እያበረከተችው የሚገኘው አስተዋጽኦ ቤተ ክርስቲያኒቱን በብዙ ያስመሰግናታል።
ስሜ ሊቀ ሕሩያን ሲሳይ በርሄ ይባላል። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሙዚየም ቤተ መዘክር ኃላፊና አስጎብኚ ነኝ። እንግዲህ በሙዚየም ውስጥ በርካታ ቅርሶች ቢኖሩም በዋናነት ከአድዋ ጦርነት ጋር የተያያዙ በርካታ ቅርሶች አሉን ማለት ነው። ከነዚሁም መካከል አንደኛው ይሄ ነው። በአድዋው ጦርነት ጊዜ የነበረውን የጦር ሰፈር ወይም አቀማመጥ ታቦቱን ጨምሮ የት የት አካባቢ እንደነበሩ የሚያሳየን ምስል እዚህ ይገኛል። በዛ ጊዜም እንግዲህ ታቦቱን ይዘው የዘመቱት መምሬ ካሳሁን እንግዳ እዚህ ይገኛሉ ማለት ነው። ሌላው የአጼ ምኒልክ ዳግማዊ አጼ ምኒልክን ምስል በዚህ በሙዚየማችን እናገኛለን።
ሰማዕቱ ቅዱስ ጊዮርጊስን ይዤ አላፍርም፣ ጠላትን ድል አደርጋለሁ ብለው አምነው ታቦተ ቅዱስ ጊዮርጊስን ይዘው በደረሱበት ቦታ ሁሉ ኪዳን እያስደረሱ ጸሎት እየጸለዩ ተጉዘው በሰማይ የሚበር በምድር የሚሽከረከር ዘመናዊ የሆነ መሳሪያ ይዞ በጉልበቱ በኃይሉ ይመካ የነበረውን ሰራዊት እንግዲህ እሳቸው ግን በእምነት ቅዱስ ጊዮርጊስን ይዘው ብትርና ኋላ ቀር የሚባለው መሳሪያ ተብሎ ሊጠራ አይችልም። በዛ ጊዜ ከያዙት መሳሪያ አንጻር ሰማዕቱ ቅዱስ ጊዮርጊስ ረድቷቸው አግዟቸው ድል አድርገው ተመልሰዋል።
ያው ቅድም አዋጁን ሰምተናል። ልክ አዋጁ ከታወጀ በኋላ ይሄ ነጋሪት ተመቷል። ምታ ነጋሪት ክተት ሰራዊት ተብሎ ይሄ አዋጁ ተመቷል እና እቺ አማሪት ትባላለች። የድምጿ መነሻ ናት። እና በዘመቻው ጊዜ ስማ ስማ የሰማ ላልሰማ አሰማ ተብሎ እንግዲህ አዋጁ ከዚህ ከእንጦጦ ተጀምሮ ህዝቡ ሰማ። ከዛ እየተከተለ እየተከተለ ነጋሪት እየተመታ እስከ አድዋው ድረስ እንግዲህ 1000 ኪሎ ሜትር እንግዲህ የተለያዩ ነጋሪቶች በየቦታው አሉ። በአህያና በበቅሎ ተጭኖ የተጓዙበት ነውና ድል ያደረገ ነው። ሲመጣም ድሉን አብስሯል፣ ሲሄዱም ክተቱን አውጇል እና በጣም ድምጽ አለው። እና እንግዲህ ይሄን ነጋሪት ለጦርነቱ ለአድዋ ጦርነት አድዋ የዘመተ ነው።
ሲሄዱም ድል አድርጌ ብመለስ እኔ ቤተ መቅደስን እሰራለሁ ብለው ቃል ኪዳን ገብተው ነበርና በክብር ደርሰው በክብር ስለተመለሱ ቅዱስ ጊዮርጊስ የሚከብርበትን ዘላለማዊ የሆነውን ይህንን ቤተ መቅደስ በክብር እንዲጀምር አድርገዋል። ሲጀምሩትም በሚደንቅ ሁኔታ ከኢየሩሳሌም አፈር አምጥተው ጸበል ሳይቀር ከዮርዳኖስ አምጥተው መሰረቱን አድርገው ነው የሰሩት።
ሹመት ሲኖር ይህ ሹመት ሲሰጠው እንግዲህ ለምሳሌ ሹመት ይሰጠዋል። ሹመቱ የሚጸድቀው ነጋሪቱ ከተመታለት ጀምሮ ነው። አሁን ዛሬ በነጋሪት ጋዜጣ ከታወጀ ጀምሮ አይደለም የምንለው፣ ይሄ ከዛ የተወሰደ ነው እና እቺ አማሪት ነው የምንላት ድምጿ በጣም ከፍተኛ ነው። ይህንን ይመስላል።
ከዚህ በተጨማሪ እዚህ የምናየው እንግዲህ በእንጨት ላይ የተቀረጸ ምስል እናገኛለን። በዋናነት ከአድዋው ጦርነት መልስ ለአጼ ምኒልክ የተበረከተላቸው ምስል ነው። አጼ ምኒልክ እዚህ እናገኛለን። ራስ መኮንንን የአጼ ኃይለሥላሴ አባት ናቸው። እሳቸውም በአድዋ ጦርነት ከፍተኛ አስተዋጽኦ ካበረከቱት ኢትዮጵያውያን ባለውለታ አንዱ ናቸው። የሰማዕቱ የቅዱስ ጊዮርጊስ ምስልም በዚህ በኩል እናገኛለን። ሌላው ወደ አድዋው ጦርነት ከመዝመታቸው በፊት ከዚህ ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የተሰጠ ቅኔ ነው። እንግዲህ ድል ትንቢት ነው የተናገሩት። ድል አድርገው እንደሚመለሱ፣ ጣሊያን እንደሚያሸንፉ።
አድዋ ሲከበር ሰማዕቱ ቅዱስ ጊዮርጊስ አብሮ መነሳት ግድ ብቻ ሳይሆን ሰማዕቱ ቅዱስ ጊዮርጊስ ያልተነሳበት አድዋ ሊከበር አይችልም።
በአፍሪካ የመጀመሪያ ነው እና እግዚአብሔርን ይዘው እግዚአብሔርን ፈሪሃ እግዚአብሔር ነበራቸው። በጾም በጸሎት በምህላ ነው እንግዲህ ያንን የአድዋ ጦርነት እንትን ያሉት። እንግዲህ በዛን ጊዜ ሲዋጋን የነበረው እንግዲህ በፈረስ ላይ የነበረው ነው ቅዱስ ጊዮርጊስ ትልቅ ስራ ሰርቶልናል። እንግዲህ እመቤታችንና ቅዱስ ጊዮርጊስ በዛ ቦታ ላይ ሄደዋል። እንግዲህ የተለያዩ አድባራትና ገዳማትም አብረው እንደተከተሏቸው ተጽፏል። የተለያዩ ከአክሱምም ከተለያዩ ቦታዎች ኢትዮጵያን አንድ እንግዲህ ሆና በጦርነቱ እግዚአብሔር አምላክ አሳፍሮኝ አያውቅም፣ አሁንም አያሳፍረኝም ብለው ነበር። በእርግጥ አላሳፈራቸውም።
ለምሳሌ የካቲት 23 ቀን በቤተ ክርስቲያን ተጋድሎ ታሪክ ላይ ወርሃዊ መታሰቢያ በዓል ነው። ነገር ግን ለኢትዮጵያ ለሀገሪቱ ማለት ነው፣ ለኢትዮጵያ ብቻም ሳይሆን ለአፍሪካም ኩራት የሆነውን ያንን ድል ለማስገኘት ምክንያቱ ሰማዕቱ ቅዱስ ጊዮርጊስ በመሆኑ ይህንን በማሰብ የአድዋን ድል በአንተ ረዳትነት ነው ያገኘ ነው ብላ ቤተ ክርስቲያን ታቦቱን ጭምር አውጥታ በድምቀት ታከብራለች። ሕዝበ ክርስቲያኑም ተሰብስቦ እግዚአብሔር ይመስገን ያን ጊዜ የነበሩትን አባቶቻችንን የረዳህ ያገዝክ ሰማዕቱ ቅዱስ ጊዮርጊስ ያማለድክ እኛንም ዛሬ እርዳን አግዘን ብለው ክርስቲያን የሆነው ሁሉ እዚህ ቤተ ክርስቲያን ተሰብስቦ ታቦቱን በማውጣት ያከብራል።
የጣሊያንን ጠንካራ ምሽግ ለመስበር ሲባል የሞተውን የኢትዮጵያ ወታደር ብዛት የተመለከቱት እቴጌ ጣይቱ ኢጣሊያኖች የሚጠቀሙበትን የውሃ ጉድጓድ አቀማመጡን ካስጠኑ በኋላ ለመያዝ እንደሚቻል አረጋገጡ። ለአጤ ምኒልክም ነገሯቸው። ንጉሠ ነገሥቱም ስለፈቀዱላቸው ውሃውን ሄደው እንዲይዙ ወታደሮቻቸውን አዘዙ። 900 የሚሆኑ ወታደሮችም ጨለማን ለብሰው ውሃውን በቀላሉ ያዙ። ጣሊያኖች ያወቁት በነጋታው ነበር። ለማስለቀቅም ደጋግመው ቢተኩሱም አልሆነላቸውም። ኢትዮጵያውያኑ በርትተው ተዋግተው መለሷቸው። እቴጌም በየቀኑ ምግብና መጠጥን ለወታደሮቹ ሌሊት ሌሊት ይልኩላቸው ነበር። በምሽጉ በጣም የተማመነው የጣሊያን ጦር አስቸጋሪ ሁኔታ ላይ ወደቀ። ይህም ለአድዋ ድል አንዱ ምክንያት ሆነ።
ስንቅ ተዘጋጅቶ ከዚህ ጉዞ እንደተጀመረ ነው እና ወራይሉ ከተጠብቀኝ ነው አፄ ምኒልክ በጥቅምት ወር እኩሌታ ላይ ወራይሉ ከተህ እንጠብቀኝ ብለው ከዚህ ስንቅ አስይዘው ወራይሉ ድረስ ሄዱ። ከዛ በኋላ ነው እንግዲህ 3000 ጦር እቴጌ ጣይቱ ብልህ በመሆናቸው እዛ ሰዓት ያንን ውሃ አስይዘው ጣሊያን የተሸነፈበት አንዱ ይሄ ነውና።
በነገራችን ላይ በዛን ጊዜ አጼ ምኒልክ ይዘውት የዘመቱት የታቦተ ቅዱስ ጊዮርጊስ በዚህ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አሁንም አለ።
በተጨማሪ እዚህም ደግሞ በአድዋው ጦርነት ጊዜ ከዛሬ 128 ዓመት በፊት ኢትዮጵያውያን የጦር ኃይሎች ይጠቀሙባቸው የነበሩ ልብሶችን እዚህ እናገኛለን። አንበሳ ጎፈር፣ አንበሳ ለምድ ነው፣ ከዛ የተዘጋጁ ናቸው። ፈረንሳይ ሰራሽ መሳሪያዎች የፈረንሳይ መንግስት በአድዋው ጦርነት ወቅት ለአጼ ምኒልክ ያበረከተላቸው በርካታ መሳሪያዎችን እዚህ እናገኛለን ማለት ነው። ተመሳሳይነት ያላቸው እንዲሁም በአድዋው ጦርነት ጊዜ የተጠቀሙባቸው የጦር ልብሶችም በዚህኛው showcase ውስጥ እንመለከታለን ማለት ነው።
አባቶቻችን ምክንያት አላቸው፣ ዝም ብለው አይደለም እና በወቅቱ አጼ ምኒልክም በጉልበታቸው ሳይመኩ ኃይል አለኝ ሰራዊት አለኝ ሳይሉ የእግዚአብሔር ረዳትነት በሰማዕቱ በቅዱስ ጊዮርጊስ ቃል ኪዳን ታቦት መሰረት ይዘው ሄደው እንደ እምነታቸው ሳያፍሩ ድል አድርገው በክብር ተመልሰዋል።
በውስጡ ግን ብዙ ጥንታዊ ቅርሶች አሉት። በአፄ ምኒልክ ዘመነ መንግስት ጊዜ ቅርሶቻቸው እንግዲህ የነገሱበት ልብሰ መንግስታቸው እዚህ ሙዚየም ውስጥ ነው የምናገኘው። አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ የተባሉበት እቴጌ ጣይቱ አድዋ ሲጓዙ እንግዲህ ከፊት ለፊታችን የምናያት ስዕለ ማርያም አለች። ከፊት ለፊታችን ከላይ የእመቤታችን ስዕለ ማርያም አለ፣ ከታች አፄ ምኒልክ የእቴጌ ጣይቱ፣ መሀል ላይ ቅዱስ ጊዮርጊስ። በአድዋ ዘመቻ ጊዜ ከታቦታቱ ፊት ፊት እንደ አርማ ይዘዋት ዘምተው ድል አድርገው የመጡባት ስዕለ ማርያም ናት።
በዚህ ሙዚየም ውስጥ እንግዲህ ከሚገኙ ሌላው ከአድዋው ጦርነት ጋር ተያያዥነት ያላቸው ቅርሶች መካከል ይህ የምንመለከተው ምስል ነው። ይህ ምስል እንግዲህ ዳግማዊ አጼ ምኒልክ ከአድዋው ጦርነት ድል ማግስት ወደ አዲስ አበባ ሲመጡ በደስታና በፌስታ ከተለያዩ መኳንንትና አርበኞች ጋር ወደ አዲስ አበባ ሲመለሱ የሚያሳይ ነው። አድዋ ተራራማ ቦታ መሆኑን በዚሁ ይገልጻል ማለት ነው። ሚሸል ፓፓታኪስ የሚባል ፈረንሳዊ ነው። ይህንን ደግሞ ለሙዚየማችን መታሰቢያ እንዲሆን አበርክቶልናል ማለት ነው።
የአድዋ ጦርነት የተጀመረው በአብይ ጾም ውስጥ ነበር። በመሆኑም ንጉሱ አጤ ምኒልክ ሰራዊታቸው በጾም ምክንያት እንዳይደክም ብፁዕ አቡነ ማቴዎስን መማጸናቸውን የታሪክ መዛግብት ያወሳሉ። ይሁንና ብፁዕ አቡነ ማቴዎስ ድሉ በጾምና በጸሎትም ጭምር ነው ብለው አልተቀበሉም ነበር።
አቡነ ማቴዎስ አብይ ጾም ስለነበረ ምን ይሻላል ቢሉ የለም አይበላም አይበላም እንደው ይደክምብኝ ሆኖ ይበላው ነበር አጼ ምኒልክ። እንዲበላ ቢፈቅዱለት አንፈቅድም፣ በጾም በጸሎት በምህላ ነው ይሄ ጦርነት የምናሸንፈው በማለት በአብይ ጾም እንኳን ሳይበላ በጾም ተዋግቶ እንግዲህ ከዚህ በእግር ሄዶ መዋጋት ከዚህ ታቦት ይዞ እምነት ይዞ ሄዶ ዛሬ እንግዲህ በዛን ጊዜ የነበረ የኛ ቆመ ጠብቀኝ መሳሪያ ነው አንዳንድ የሚተኩስ ነው።
ይህንን ግን ትውልዱ ጠብቆ ለትውልድ ማስተላለፍ ይጠበቅበታል። እንደውም ፈረንጆቹ ራሳቸው ያን ጊዜ ጣሊያን በነጭ ፈረስ ሆኖ ከፊት ከፊት ሆኖ የሚዋጋን ኃይል ነበር ብለው እስከሚናገሩ ድረስ ነው። በእነሱ አንደበት እስከሚመሰከር ድረስ እንደተነገረ ታሪክ ያወሳል፣ ይናገራል።
በእምነት ብዙ ነገር ይሰራል። ትናፍጭ ቅንጣት ያህል እምነት ካለ ይህን ተራራ ተነስተህ ወደዛ ቦታ ሂድ ብትለው ይሄዳል እንደተባለው በእምነታቸው የዳኑበት ታሪካዊ ጦርነት ነው ማለት ይቻላል። ኢትዮጵያንም አንድ አድርጎ እስከዛሬ የማንነታችን የጥቁር ሕዝቦች ማንነት የተረጋገጠበት እምነታቸው ጽኑ እምነት እንደነበራቸው የሚያሳውቅ ነው ማለት ነው። እንግዲህ ቤተክርስቲያናችን ለአድዋ ጦርነት ትልቅ አስተዋጽኦ አድርጋለች። ከትላልቅ አድባራቶች ጨምሮ ነው እንግዲህ ከአክሱም ጨምሮ ያሉት ካህናቶች በሙሉ ተሰልፈዋል። ልብሰ ተክህኖ፣ መስቀሉ፣ ጥላው አብሮ ሄዷል እና ቤተክርስቲያናችን የሰጠችው አስተዋጽኦ ትልቅ ነው።
በጸሎትም በታሪክም በማንኛውም ነገር ተዋህዳ ያለች ግንባር ቀደም ሆና ያለች ኢትዮጵያን ኢትዮጵያ አሰኝታ ያለች ቤተክርስቲያን ነች።
የአድዋ ድል ሲታሰብ ቅድስት ቤተ ክርስቲያን ከፍ ብላ ትታያለች። ንዋያተ ቅድሳቱ፣ ታቦታቱ፣ የካህናቱ አገልግሎት እንዲሁም ወታደሩን በስነ ልቦና በማዘጋጀት የቤተ ክርስቲያኒቱ ሚና የላቀ ነበር።
በወቅቱ ያን ጊዜ ዝም ብሎ አንድ ካህን ብቻ አይደለም ታቦቱን ይዘው የሄዱት። ልክ ታቦት ሲወጣ የሚደረገው ለባሲያን ለብሰው ማዕጠንት እያጠኑ ጥላ የሚይዙ መስቀል የሚይዙ ጽና የሚይዙ ካህናት አብረው ነው ታቦቱን ካከበሩት አባት ጋራ የሄዱት።
ታቦት ይዞ መዝመት በእውነት ትልቅ ነገር ነው። ከዚህ 1066 ኪሎ ሜትር ይመስለኛል ከዚህ ከአዲስ አበባ ከዚህ ከእንጦጦ ጀምሮ እዛ ድረስ ሲኬድ ካህናቱ ልብሰ ተክህኖ ለብሰው ጳጳሱም በጊዜው በወቅቱ የነበሩት አቡነ ማቴዎስም እዛ ቦታ ላይ ተገኝተው እየባረኩ የሞተውን እየቀበሩ እግዚአብሔር ይፍታ እያሉ ትልቅ ትልቅ ቤተክርስቲያናችን ለዚህ አድዋ ጦርነት ትልቅ አስተዋጽኦ አድርጋለች።
ቤተክርስቲያን አስተዋጽኦ ይህ ነው አይባልም፣ ከባድ ነው እና ብዙ አገልግሎት ትፈጽማለች። በአድዋው ላይም በሀገራችንም በማንኛውም እስካሁን ባለው ነገር ሁሉ ቤተክርስቲያን ውለታዋ ከባድ ነው።
እዚህ ፊት ለፊት የምናየው ነገር ምንድነው? የእመቤታችን ስዕለ ማርያም እዛ ጋር በትልቁ እናያለን። ከታች አጼ ምኒልክ ፎቶግራፍ ከእቴጌ ጣይቱና መሀል ቅዱስ ጊዮርጊስ።
በአድዋው ጦርነት ጊዜ የነበረውን የጦር ሰፈር ወይም አቀማመጥ ታቦቱን ጨምሮ የት የት አካባቢ እንደነበሩ የሚያሳየን ምስል እዚህ ይገኛል። በዛ ጊዜም እንግዲህ ታቦቱን ይዘው የዘመቱት መምሬ ካሳሁን እንግዳ እዚህ ይገኛሉ ማለት ነው። ሌላው የአጼ ምኒልክ ዳግማዊ አጼ ምኒልክን ምስል በዚህ በሙዚየማችን እናገኛለን።
ለመላው ዘማች ሰራዊትም ስነ ልቦናዊ ጥንካሬን የሰጠ የ7 ቀን የቁም ፍትሐትም ተደርጎ ነበር።
በጉዳትም በሞትም መስዋዕትነት ከፍለዋል። ያንን የተጎዱትን የታመሙትን በማበረታታት፣ በቃለ እግዚአብሔር በማጽናናት፣ ከዚህ ዓለም ደግሞ የተለዩትን ደግሞ ፍታት በማድረግ በመጸለይ ጭምር ዘወትር ነው እኮ፣ ዘወትር ልክ ቤተ ክርስቲያን እንደሚደርሰው ስርዓት ድንኳን እየተጣለ፣ ኪዳን እየተደረሰ፣ ጸሎት እየተደረሰ፣ መቼም ጸሎት ከምንም በላይ ትልቅ ኃይል አለውና እግዚአብሔር ደግሞ ሲያምኑት አያሳፍርም።
እግዚአብሔር ፈቃድ ጦርነቱን አሸንፈው መጥተው እዚህ ታስካራ አውጥተዋል። ልጆቻቸውን የሞቱ እንዲያሳድጉላቸው አድርገዋል። እና ከዛ በኋላ ነው እንግዲህ ማናት ኢትዮጵያ የሚለው ጥቁር ነጭን ሲያንበረክክ ሌላው ሀገር እንግዲህ ዲፕሎማቱም ከዛ በኋላ ነው የገባው።
ያን ጊዜ የሄዱት ብቻ ሳይሆን፣ ታቦት ይዘው የሄዱት ብቻ ሳይሆን የቀሩት በየቤተ ክርስቲያኑ ምህላ ይዘው ይጸልዩ ነበር፣ ይለምኑ ነበረ። ያ ምህላ ያ ጸሎት ቅድመ እግዚአብሔር ደርሶ ኢትዮጵያ ክብሯን ጠብቃ እስካሁን ድረስ ኢትዮጵያ ሳትደፈር በቅኝ ሳትገዛ ያለች ልዩ ሀገር፣ ብቸኛ ሀገር ተብላ እንድትጠራ ትልቁን ሚና ቤተክርስቲያን ተጫውታለች ወይም ቤተክርስቲያን ፈጽማለች ብለን አፋችንን ሞልተን በስነ ስርዓት እንናገራለን።
ክርስቲያን ልትመሰገን ይገባታል። ትልቁን ታሪክ ያለው በዚሁ በቤተክርስቲያናችን ታሪክ ነውና የአድዋ ታሪክ በተለይ ቤተክርስቲያናችን ያደረገችው አስተዋጽኦ ትልቅ ነው። አብራ ተሰልፋ ከጎናቸው ነን ብላ በጾም በጸሎት በምህላ አግዛለች።
እግዚአብሔርን አምኖ ታቦተ ሕጉን ከመንበረ ክብሩ ይዞ ወጥቶ ያንን የሚያስፈራን እንደው ለምንም የከበደን ነገር ሌሎች ኃያላንን ሁሉ ሲያሸንፍ የነበረን ሰራዊት ድል አድርጎ በክብር መመለስ ይሄ ትልቅ የሰማዕቱ የቅዱስ ጊዮርጊስ አማላጅነት፣ ተራዳኢነት፣ የእግዚአብሔር ኃይል፣ የእግዚአብሔር ድል አድራጊነት የሚነገርበትና የሚመሰከርበት ነው።
በሀገር ደረጃ የአድዋ ድል መታሰቢያ መገንባቱ ታሪክን ለትውልድ ለማስተላለፍ የተሄደበትን ርቀት አመላካች በመሆኑ የሚያስመሰግን ነው ያሉት መላከ ገነት ቀሲስ ክብሩ ገብረ ጻድቅ፣
ባለፈውም ጊዜም በተደጋጋሚ ተናግሬያለሁ። አሁን እዚህ እግዚአብሔር ይመስገን የአድዋ መታሰቢያ በትልቁ እዚህ ትልቅ መታሰቢያ ህንጻ ተገንብቶ በእውነት ሁሉም ነገር ተዘክሯል። በወቅቱ በአድዋ ጦርነት ጊዜ የተሳተፉት ፈረሱም ሰዎችም ጀግኖችም ጭምር፣ ለምሳሌ እነ ፊታውራሪ ሀብተ ጊዮርጊስን የመሳሰሉ አሁን ቀብራቸው እዚህ ነው እንዳለ የክብር ልብሶቻቸው ባለፈው እንደውም ቀብራቸው ከነበረበት ወጥቶ እዚህ በክብር እንዲያርፍ ተደርጎ ሐውልታቸው ሁሉ ተሰርቷል። ልብሳቸው፣ ዝናራቸው፣ ጎራዴያቸው እንዲሁም ደግሞ ይሄ ሊሻናቸው ወርቅ፣ ንጹህ ወርቅ ነው። እዚህ አሁን በዚህ ቤተ ሙዚየም ይገኛል። እንደነዚህ አይነት አባቶች ሳይቀሩ የዘመቱበት፣ ሌላ ቀርቶ ከወረንጦ ሳይቀር እሾህ ሲወጋቸው መንቀያዋ ሳትቀር ለታሪክነት ተዘክራለች።
ይሁንና የታሪኩ አካል የሆነው የጠላት ጦር ሳይቀር የመሰከረለት የሰማዕቱ የቅዱስ ጊዮርጊስ ተጋድሎ በፎቶ እንኳ ባለመካተቱ ቅር መሰኘታቸውንም ገልጸዋል።
ነገር ግን ምንም ይሁን ምንም እምነት ሌላ ጉዳይ ነው፣ ታሪክ ሌላ ጉዳይ ነው። ታቦተ ቅዱስ ጊዮርጊስ አብሮ በካህናት ተይዞ ዘምቷል። ቢያንስ ስዕሉ እንኳን እንደው የታቦተ ቅዱስ ጊዮርጊስ ስዕል በዚህ በቤተ ሙዚየሙ ሊሰቀል ይገባዋል። ታሪክ ውስጥ ሊካተት ይገባዋል። ለምን የታሪክ ጉድለት ሊታይ አይገባም። ለትውልድ የሚሻገር ታሪክን በአግባቡ ነው አስቀምጦ ማሳለፍ የሚያስፈልገውና ይሄ የተዘነጋው ነገር የሚመለከተው አካል እንደው በዚህ አጋጣሚ እንዲያስተካክለው አደራ ላለሁኝ።
በእንጨት ላይ የተቀረጸ ምስል እናገኛለን። በዋናነት ከአድዋው ጦርነት መልስ ለአጼ ምኒልክ የተበረከተላቸው ምስል ነው። አጼ ምኒልክ እዚህ እናገኛለን። ራስ መኮንንን የአጼ ኃይለ ሥላሴ አባት ናቸው። እሳቸውም በአድዋ ጦርነት ከፍተኛ አስተዋጽኦ ካበረከቱት ኢትዮጵያውያን ባለውለታ አንዱ ናቸው። የሰማዕቱ የቅዱስ ጊዮርጊስ ምስልም በዚህ በኩል እናገኛለን። ሌላው ወደ አድዋው ጦርነት ከመዝመታቸው በፊት ከዚህ ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የተሰጠ ቅኔ ነው። እንግዲህ ድል ትንቢት ነው የተናገሩት። ድል አድርገው እንደሚመለሱ፣ ጣሊያን እንደሚያሸንፉ
እስካሁንም ድረስ ነው ክቡር ጠቅላይ ሚኒስትሩ በእውነት ስለ ቤተክርስቲያናችን ሲናገሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት አሉ። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቶ አይደለም አድዋ ኢትዮጵያ ብሎ መጥራት አይቻልም፣ ይከብዳል።
የአድዋ ድል አንድ የጥቁር ሀገር በዘመናዊ መሳሪያ የታጠቀን የአውሮፓን ጦር ማሸነፉ ዓለምን ያስገረመና የኢትዮጵያን ዝና ከፍ ያረገ ነገር ግን ኢጣሊያንን ያሳፈረ ነበር።
እኛ አስተውለን እንደው መዝግበን በስነ ስርዓት ትውልድ ትኩረት እንዲሰጠው አናደርግም እንጂ ይሄ እኮ ትልቅ ገቢረ ተአምራት ነው።
በተለይ ደግሞ በባርነት ስርዓት ሲገዙና ሲጨቆኑ የነበሩ ህዝቦች እነሱም ከተባበሩና ከተደራጁ ወራሪዎችን ማሸነፍ እንደሚችሉ የተስፋ ጭላንጭል በህሊናቸው እንዲፈነጥቅ ምክንያት ሆነ።
እኛ እንደ ቀላል እናየዋለን። አባቶቻችን እኮ ታሪክ ገድል ብለው በየመጽሐፉ ጽፈው ልባሞች ስለሆኑ ለትውልድ ያስተላለፉት እያንዳንዱን ነገር እያስተዋሉ ነው።
ሌላው ደግሞ ህዝቡ አብሮ ተከትሎ ሄዷል። እንግዲህ ዛሬ ለማንነታችን ትልቅ ነገር የተሰራው የማንነታችን ምሳሌ አሻራም ከቤተ ክርስቲያን ጀምራ እንግዲህ እስከ መንግስት እንግዲህ በዛን ጊዜ የነበሩ ሰዎች እንግዲህ እምነታቸውም ጠንካራ ስለነበር አንድ አድርገው ኢትዮጵያን ይገዙ ስለነበረ በሃይማኖትም ሳንለያይ አንድ ሆነን ነበር። ዛሬ ግን የሚያስተምረን ነገር መለያየት ነው።
ገና እኮ ሆ ብሎ ሲነሳ እኮ በአንድነት ሲሄድ ያ ራሱ አስደንግጦት ነው እኮ ጠላትን። አንዳንዴ ምንድነው እሱ ሐሞቱ እንዲፈስ፣ እንዲደነግጥ፣ እንዲረበሽ ያደረገው የኢትዮጵያ አንድነቱ ነው። ያ አንድነት ዛሬም በቋንቋ፣ በብሔር፣ በተለያየ ነገር ሊለያይ አይገባውም።
ከውጪ ጠላት ሳይመጣ የገዛ ወንድምን በጠላትነት ፈርጆ መገዳደል በበዛበት በዚህ ዘመን፣ መከፋፈልና ልዩነት በርትቶ ከኛ ይልቅ እኔ በነገሰበት በዚህ ዘመን የአድዋ ድል ብዙ ብዙ ያስተምራል።
ሰማይም ምድርም የእግዚአብሔር ናቸው፣ የማንም አይደለም። ቅዱስ ዳዊትም ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ ነው ያለው። ዓለም በሙሉ የእግዚአብሔር ናት፣ በውስጧም ያለው ሁሉ የእግዚአብሔር ነው። የእግዚአብሔር ያልሆነ የለም። እኛ ከተፈጠርን ከመጣን በኋላ ነገሮችን ለማስተካከል ይሄ እንደዚህ ይሄ እንደዚህ ጋራና ሸንተረሩም የእግዚአብሔርን ፈጣሪነት አምላክነት ድንቅ ስራውን ማድነቂያ ናቸው እንጂ ሰው የሚከፋፈልባቸው ከዚህ ወንዝ መልስ ያንተ፣ ከዚህ መልስ ያንተ ቋንቋም ቢሆን እኮ እግዚአብሔር ዓለምን ዞረው እንዲያስተምሩ ለቅዱሳን ሐዋርያት እኮ ገለጸላቸው። ሰው ተግባብቶ እንዲኖር የተሰጠ ነው እንጂ የሚጣላበት አይደለም።
ልዩነትን አቻችሎ በጸና አንድነት ለሀገር መቆም፣ ከኔ ይልቅ እኛና ሀገራችን ይቅደሙ ያለ የትላንቱ የጥቁር ሕዝቦች የድል ታሪክ አድዋ ዛሬ ላለነው እጅግ ብዙ ብዙ አስተማሪ ነው።
አድዋን ስናስብ ልዩነትን፣ ብሔርን፣ ዘረኝነትን የሚያስብ ሰው ሁሉ ትቶ ከዚህ መማር አለበት። ምክንያቱም አንድ በመሆናቸው የመጣውን ክፉ ጠላት ወይም ደግሞ ከባድ ጠላት ድል አድርገዋል።
ዛሬ ግን የሚያስተምረን ነገር መለያየት ነው። መለያየት እንግዲህ ኢትዮጵያ ሕዝብ እንደውም አፄ ምኒልክ አንድ የጻፉት አለ። እርስ በርሳችን ተዋግተን ካላለቅን በስተቀር ሌላው ሰው ግን ኢትዮጵያን አይደፍርም የሚል አለ። ሙዚየም ውስጥ እናነበዋለን። የተጻፈች ያለች እዛ ላይ እርስ በርሳችን ተላልቀን ካልሞትን በስተቀር ባካችሁ ወንድሜ ወንድሜ ተባባሉ፣ ፍቅር ይኖረን ብለው እዛን ጊዜ ይሰብኩ ነበር ማለት ይቻላል። እና ዛሬም አንድ ሆነን ኢትዮጵያን በአንድነታችን
በዚህ ላይ የቤተ ክርስቲያኒቷ ካህናት ከፍተኛ እና ጉልህ አስተዋጽኦ አድርገዋል። እንዲያደርጉ ግን የታላቁ ንጉሥ የአፄ ምኒልክ እምነት ነው፣ ሃይማኖት ነው። ይሄ ሊዘነጋ አይገባውም።
ተለያየ እዛ ሰዓት እንግዲህ ከሌ ከሌ ተብሎ አይደለም፣ ሁሉም ጉልበት ያለ በጉልበት፣ ጉልበት የሌለ በሀዘን በጸሎት ተነስ ሲሉት አንድ ሆኖ ኢትዮጵያ አሸንፏል። የአንድነታችን ነው። ብንበታተን ኖሮ በዛ ሰዓት ይህም የአድዋ ጦርነት ዛሬ አይኖርም ነበር። ዛሬም አንድ ብንሆን
እያንዳንዱ በሕይወቱ ላይም እንደው የተለያዩ ችግሮች የሚታዩት ሰው የሚናገረውንና የሚኖረውን ነገር እየፈጸመው አይደለም። አንደበት ሌላ ነው፣ ተግባር ሌላ እየሆነ ነው።
እዚህ showcase ውስጥ የምንመለከተው እንግዲህ የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የጦር ልብስና የተለያዩ የጦር መሳሪያዎችን እናገኛለን ማለት ነው። ፊት አውራሪ ሀብተ ጊዮርጊስ በአድዋ ጦርነት ከፍተኛ ሚና ነበራቸው። በተለይ ጦሩን በማስተባበር በመላ በዘዴ በመምራት ከፍተኛ ሚና ተጫውተዋል ማለት ነው።
ተለያይተን ምንም አናድር። ከሌ ከከሌ ኢትዮጵያ አንድ ናት። በእውነት ኢትዮጵያ ለሌላው ሀገር ምሳሌ ናት። ለሌላው ሀገር ደግሞ እንግዳ ተቀባይ ናትና ኢትዮጵያ መለያየት አያምርባትም፣ ተለያይታም አትኖርም። እና ዛሬ በእውነት ልንማር የሚገባን አንድነታችን አጠንክረን ኢትዮጵያ በአንድነት በቋንቋ በምን ሳንለያይ አንድ ሆነን ስንተባበር ነው የሚያምርብን።
ስለ አድዋ ከተነሳ በአድዋ እኮ ብሔር፣ ዘር ምን ሳይባል ኢትዮጵያዊ የሆነ ሁሉ ሕፃን፣ አዋቂ ምን ሳይባል አቅም ያለው ሁሉ አንድ ሆኖ ቋንቋ ሳይለየው፣ ሀገር ሳይለየው፣ ብሔር ሳይለየው፣ ምንም ሳይለየው በአንድነት ሄዶ አንድነቱ ጭምር ነው ያንን ጠላት ድል ያደረገው።
ከዛም በኋላም እንግዲህ ሀገሪቱን በጦር ሚኒስትርነት፣ በውጭ ጉዳይ ሚኒስትርና በተለያዩ ከፍተኛ ኃላፊነት ያገለገሉ ኢትዮጵያዊ ጀግና ነበሩ ማለት ነው። የእሳቸው የጦር ልብሳቸው ነው። የጦር መሳሪያቸው ፈረንሳይ ሰራሽ እንዲሁም የእሳቸው ይጠቀሙበት የነበረ መሳሪያ ነው። የእሳቸውን ምስል ወይም ፎቶ ደግሞ እዚህ እናገኛለን ማለት ነው።
ስንሄድ አገር ሰላም ይሆናል ማለት ነውና በዚህ አጋጣሚ እንግዲህ አንድነታችንን እግዚአብሔር አምላክ ያጠንክርልን ነው። አንድነታችንን ያምጣ፣ ሰላሙንም ይስጣል። ቤተክርስቲያናችን ትጸልያለች ስለ ሰላም ሁልጊዜ እና ይህን ሰላም ደግሞ እግዚአብሔር አምጣ።
በውስጧ ደግሞ ያሉት ታላላቅ አባቶቻችን በጥበብ፣ በማስተዋል፣ በእውቀት ጭምር። ድሮ እኮ ቀደም ሲል የመንግስት ሰራተኛ የሚሆን ሌላ ሰራተኛ የተማረ የሚገኘው እኮ ከቤተ ክርስቲያን ነበር። ከቤተ ክርስቲያን እየሄዱ ነበረ ስራውን የሚሰሩት። ሰይፍ ዘክልያፉ እንደሚባል በመንግስት መስሪያ ቤትም በቤተ ክርስቲያንም ሁለቱንም አገልግሎት የሚያከናውኑት የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ሰዎች ነበሩ።
በአሁኑ ጊዜ ያለው ሰላሙ ጠፍቷልና ሰላሙ እንዲመጣልን አምላካችን ፈቃድ ይሆንልን። ግን አንድነታችን ነው የሚያምርብን ነው፣ ጌጣችን ነው። አንድነታችን ጌጣችን ነው። የተለያየ ብሔር ብሔረሰብ አለ ኢትዮጵያ ውስጥ፣ አንድ ነው። እንግዲህ የነበሩት ነገስታቶቹ አንድ አድርገው ሲገዙት ነው የነበረውና በፍቅር ሲገዙት ነው የነበረው። አሁንም ፍቅራችንን እግዚአብሔር አምላክ ያጥፋብን ነው የምንለው።
እንግባባበት ዘንድ የተፈጠረው ቋንቋ ለለያየን ለኛ አድዋ በብዝሃነት ውስጥ ያለ ህብር፣ በልዩነት ውስጥ ያለ አብሮነት፣ የጋራ እሴት አስተሳስሮት ከአራቱም ማዕዘን ያተመመው የትላንቱ የአባቶቻችን ድል አድዋ ከታሪክነት በዘለለ ብዙ ብዙ ያስተምረናል። አልሸነፍ ባይነት፣ በፈጣሪ ላይ የተጣለ እምነት አብሮ የዘመተበት ለዓለም የሚነገር የጥቁር ድል አድዋ።